አደረሰን። እንኳን አደረሳችሁ። አሜን። እግዚአብሔር ፈቅዶ ወዶ እዚህ ስላደረሰን ክብርና ምስጋና ይግባው። በዚህ ቦታ አባቶቻችን ከጥንት ጀምሮ እየጸለዩ ነው የኖሩት። ላለፉት 2 ዓመታት ከኮሮናው ጀምሮ ይሄ የምታዩት ካቴድራል እድሳት ላይ ስለነበረ ለ2 ዓመት ያህል በዚህ ቦታ አገልግሎት አልተካሄደም። ዘንድሮ የቦታው ባለቤቶች ሰዓቱ ሲደርስ አስታውሰው ራሳቸው በመልእክት በ text ዘንድሮ መጥታችሁ ማክበር ትችላላችሁ ብለው እነሱ ራሳቸው አስታውሰው ነው በዓሉ እየተከበረ ያለው። እንግዲህ እዚህ የምናከብርበት ሁለት ምክንያት አለ። አንደኛ በዚህ በቦታው ታሪኩ የተፈጸመበት በመሆኑ፣ ሁለተኛ ደግሞ በጥንት አባቶቻችን እናቶቻችን የተቀበሩት በዚህ በጽርሐ ጽዮን ዙሪያውን ነው። በዚህ ውስጥ የእኛ አባቶችና የእኛ እናቶች መቃብር አለ። ጥንታውያን አባቶቻችን በዚህ ከዚህም ተርፎ በጌቴሴማኒ፣ ከዚያ በኋላ ነው እንግዲህ በዮርዳኖስ፣ ከዛም ደግሞ አሁን በምስካበ ቅዱሳን በአልዓዛር ገዳም የአባቶቻችን የእናቶቻችን የምዕመናኑ አጽም እያረፈ የሚገኘው በዚህ ነው። ስለዚህ ልክ በታኅሳስ 3 የነገሥታቱ፣ በግንቦት ልደታ የበዓሉ ውለታዎችን፣ በዛሬው ዕለት ደግሞ የአባቶቻችን የእናቶቻችን የመነኮሳቱን የመነኮሳያቱን እያሰብን ጸሎተ ፍትሐት ስናካሄድ የቆየ ነው በዚህ ምክንያት እንደሆነ ልታውቁት ይገባል ማለት ነው። እነሱን በማሰብ በማስታወስ ነው። ሌላው እንግዲህ አሁን ያለንበት ቦታ እግዚአብሔር ወዶና ፈቅዶ ሳይገባን ከቦታው ላይ ያቆመን ስሙ የተመሰገነ ይሁንና የዛሬ 2000 ዓመት አካባቢ ቅድም በወንጌሉ ሲነበብ እንደሰማችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያርግ ሲል ወይም ከማረጉ በፊት እኔ እሄዳለሁ፣ ስፍራም አዘጋጅላችኋለሁ፣ ለደቀ መዛሙርቱ ሲነግራቸው እኔ እሄዳለሁ፣ ስፍራ አዘጋጅላችኋለሁ፣ እኔ ከሄድኩ በኋላ አጽናኙን መንፈስ እልክላችኋለሁ፣ እሱ ይመጣል፣ ዓለም ራሱ አይችለውም እያለ ነግሯቸው ነበር። እንግዲህ መጀመሪያውንም ሲነግራቸው ሲያርግ እናንተስ በኢየሩሳሌም ጸንታችሁ ኑሩ፣ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከላይ ኃይልን እስክትለብሱ ድረስ እናንተ በኢየሩሳሌም ቆዩ ተብለው ለደቀ መዛሙርቱ ለ120ው ቤተሰብ፣ ለ36ቱ ቅዱሳት አንስት፣ ለ72ቱ አርድእት በተነገራቸው መሰረት በዚህ ቦታ የያዕቆብ እናት ማርያም በምትባለው ቤት ተሰብስበው እመጣለሁ አላቸው እንጂ በ10ኛው ቀን ይሁን በአንድ ወር ይሁን በአንድ ዓመት ይሁን አልነገራቸውም። ነገር ግን የአብን ተስፋ ደጅ እየጠናችሁ በዚህ ቆዩ በተባሉ ጊዜ ያንን በተስፋ በእምነት እዚህ ቦታ ላይ ሲጠብቁ ባረገ በ10ኛው ቀን ልክ ዛሬ መንፈስ ቅዱስ ወደዚህ ዓለም የመጣበት ነው። እንደምታውቁት መንፈስ ቅዱስ በወረደበት ዕለት በዚህ ሀገር አንድ ትልቅ በዓል ይከበር ነበር። የእሸት በዓል። የእሸት በዓል ይከበር ነበርና እግዚአብሔርን ያመሰግናሉ። አይሁድ እሸቱን ስለሰጣቸው፣ አዝርዕቱን ስለሰጣቸው፣ በዝናብ አብቅሎ በፀሐይ አብስሎ በነፋስ ለይቶ የሚሰጠውን አምላክ እግዚአብሔርን ያመሰግኑ ነበር። ይህን ሲያመሰግኑ ደግሞ ከመላው ዓለም ከብዙ ሀገር ተሰብስበው የሚመጡ የዚህ ሀገር ተወላጆች የሚሆኑ ግን በሌላ ሀገር የሚኖሩ አይሁድ ወደዚህ ይሰበሰቡ ነበር። በዚህ በበዓለ መንፈስ ቅዱስ ዕለት ወይንም በእሸት በዓል ተሰብስበው ሳለ ነው እንግዲህ በዚህ በማርያም ቤት፣ በያዕቆብ እናት በማርያም ቤት ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት ተሰብስበው ሳለ ዕለቱም ዕለተ እሑድ ሰዓቱም ከጠዋቱ 3 ሰዓት መንፈስ ቅዱስ ወደዚህ መጣ ነው የሚለው። በዚህ ቤት ሳሉ መንፈስ ቅዱስ መጣ። ይቺ አካባቢ በብርሃን ተመላች። አዎ፣ እንደ እሳት ላንቃ ቁርጥ ቁርጥ እያለ የሚሄድ ነበረ። መንፈስ ቅዱስ አካሉ አንድ ነው። ልብ በሉ፣ ጸጋው ነው ብዙ። በእያንዳንዳችን ጸጋው ብዙ ስራ ያሰራናል። አካሉ ግን አንድ ነው መንፈስ ቅዱስ። ይሄ ቁርጥ ቁርጥ እያለ እንደ እሳት ቱልካ ይሄድ ነበር የተባለው ጸጋው ነው። ስለዚህ በዚህ ሳሉ ደጅ እየጠኑ ሳለ መንፈስ ቅዱስ ከጠዋቱ በ3 ሰዓት በዕለተ እሑድ ወርዶ በእያንዳንዳቸው ላይ አረፈባቸው ወይንም አደረባቸው።
ከዛ በፊት ፈሪዎች የነበሩ አሁን ግን ጥቡዓን ሆኑ። ቋንቋ አንድና ሁለት ቋንቋ ይችሉ የነበረው ወደ 72 ቋንቋ ተገለጸላቸው። ለ12ቱ ሐዋርያት አልተቀነሰባቸውም፣ ለሌሎቹ ግን እንደየሁኔታው ተሰጣቸው። ያ አጽናኝ መንፈስ ያ በእሳት አምሳል የወረደው አሁን እኛ ባለንበት ቤት ነው። እንግዲህ ይህንን በእምነት መነጽር ወደኋላ 2000 ዓመት ማስታወስ ነው። የዛሬ 2000 ዓመት እግዚአብሔር መንፈስ ቅዱስ በዚህ ወርዶ በሐዋርያት ላይ አድሮ ዓለምን እንዲያስተምሩ፣ ጥቡዓን እንዲሆኑ፣ እስከ ሞት ድረስ እንዲታመኑ ኃይል ብርታት እንዲሆናቸው ጸጋውን አሳድሮባቸው እያንዳንዳቸው ከሀያ በኋላ ለሞትም ለስለትም የማይፈሩ እስከሚሆን ድረስ በዓለም ዙሪያ ተበትነው ስራ የሰሩት ትጥቁን እዚህ ነው የታጠቁት። በሌላ መልኩ ዛሬ የቤተ ክርስቲያን ልደቷ ነው። ቤተ ክርስቲያን የተመሰረተችው በዛሬው ዕለት ስብከት ነው። መንፈስ ቅዱስ ሲወርድ በዚህ ብርሃን ተሞልቶ መላው ሐዋርያት እንደሰከረ ሰው በመንፈስ ቅዱስ ሙላት በደስታ ሲፈነጥዙ የተመለከቱ አይሁድ የጉሽ ጠጅ ጠጥተው ሰክረው ነው ብለው እስከሚያደንቁ ድረስ ያ በየሀገሩ ከብዙ ዓለም የመጡት ከሶርያ፣ ከቀጰዶቅያ፣ ከእስያ፣ ከጵንፍልያ፣ ከሊቢያ፣ ከግሪክ ሀገር የመጡ ከብዙ ሀገር የመጡ ሰዎች ነበሩ። በዚህ ሐዋርያት ይናገሩ የነበረውን ቋንቋ ሁሉ በመንፈስ ቅዱስ በሙላት ሲናገሩ እንደ እነዚህ ሰዎች ዕብራውያን ሲሆኑ እኛ እያንዳንዳችን በምንኖርበት ሀገርና ቋንቋ እንዴት ሊናገሩ ቻሉ ብለው አደነቁ። አዎ እንግዲህ ቋንቋ ተገለጠ ማለት ወይም ሰዎች በልሳን ይናገራሉ ማለት ሰዎች በሚያውቁት ቋንቋ መናገር ነው እንጂ ሰዎች የማይሰሙትን ነገር መናገር ማለት አይደለም ቋንቋ የሚባለው። ሐዋርያት የተናገሩት ከመላው ዓለም የተሰበሰቡ ለበዓል የመጡ ሰዎች የሚናገሩትን ቋንቋ ነው የተናገሩት። ለዚህ ነው እዛ የተሰበሰቡት እነዚህ ሁሉ የዕብራውያን ሰዎች ሲሆኑ ወይንም የእስራኤል ሀገር ሰዎች ሲሆኑ እኛ በምንናገርበት ቋንቋ ሁሉ እንዴት ሊናገሩ ቻሉ አሉ። አይሁድ ግን የጎሽ ጠጅ ጠጥተው ሰክረው ነው አሉ። ቅዱስ ጴጥሮስ በዚህ ዕለት ነው ተነስቶ እናንተ የይሁዳ የገሊላ ሰዎች ሆይ እናንተ እንደምትሉት እኛ የወይን ጠጅ ጠጥተን ሰክረን አይደለም፣ እግዚአብሔር በነቢዩ በኢዩኤል አድሮ እንደተናገረው መንፈሱን በእኛ ላይ አብዝቶ ስላፈሰሰው ነው እንጂ እናንተ እንደምትሉት ሰክረን አይደለም። እነሆ ከነጋ ገና ከጧቱ 3 ሰዓት ነው አላቸው። ከዛው አያይዞ አይሁድ የፈጸሙትን ግፍ፣ ኢየሱስ ክርስቶስ በዚህ ምድር ላይ የተቀበለውን መከራ፣ ለዚህ ሕዝብ እንደመጣ ለአድኅኖተ ዓለም እንደመጣ እነርሱ ግን እንዳልተቀበሉት ገርፈው ሰቅለው እንደገደሉት ተርኮ ሲያስተምራቸው በአንድ ጊዜ ወዲያውኑ ወደ 3000 የሚያህሉ ነፍሳት ወደ ክርስትና መጡ ነው የሚለው። ለዚህ ነው ቤተ ክርስቲያን የምትባለው ሕንጻዋ ብቻ ሳይሆን ምዕመናን ስለሆኑ ምዕመናን ወደ ክርስትናው መጡ። በማግስቱ በደገመው ስብከት 5000 ሰዎች ተጨመሩ። 8000 ማኅበረ እስጢፋኖስ የሚባለው በዓለም ዙሪያ በሞተ እስጢፋኖስ ተበትነው በዓለም ዙሪያ ሰርተው ዛሬ መላው ዓለም ክርስትና እንዲጥለቀለቅ የሆነው እነዛ በተሰደዱበት የተሰበከ ስብከት ነው። ቅዱስ ጴጥሮስ የጻፈው ሦስቱ መልእክቱ፣ ሁለቱ መልእክቱ፣ ዮሐንስ የጻፈው ሦስቱ መልእክቱ፣ ይሁዳ የጻፈው፣ ያዕቆብ የጻፈው በሞተ እስጢፋኖስ ለተበተኑት አይሁድ የተጻፈ ጽሑፍ ነው። በዛ አማካይነት በመላው ዓለም በዚህ ዕለት የተሰበከው ክርስትና ቤተ ክርስቲያን እንድትሰፋ በዓለም ዙሪያ እንድትተከል ዛሬ ቤተ ክርስቲያን በመላው ዓለም የእግዚአብሔር ስሙ እንዲጠራ የሆነበት ምክንያት በዛሬው ዕለት በበዓለ መንፈስ ቅዱስ የተመሰረተችው ቤተ ክርስቲያን ናት። ስለዚህ ይሄ ደስ ሊለን ይገባል። እኛ ክርስቶሳውያን የሆንበት፣ እሱ ክርስቶስ ተብሎ እኛ ክርስቶሳውያን የሆንበት ዕለት ስለሆነ ቤተ ክርስቲያን ይህንን በዓል በየትኛውም ቦታ ዛሬ የማይቀደስበት፣ ስሙ የማይጠራበት፣ በሚቻለው ማህሌት የሚቆምበት፣ ያም ባይሆን ቅዳሴ የማይቀደስበት አብያተ ክርስቲያናት የለም። እኛም ዛሬ እድሉ ገጥሞን ዛሬም በእንግድነት ከሀገራችን የመጣችሁት በዚህም ሀገር የምትኖሩት ፈቃደ እግዚአብሔር ሆኖ ከቦታው ላይ ቆመን እንድናመሰግነው ስለፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። በእውነት ከዚህ በላይ ጸጋ የለም። ከዚህም ሌላ እዚህ ከመሬት ውስጥ ከምድር በታች ስታዩት እመቤታችን በ49 ዓመተ ምህረት፣ ክርስቶስ በ33 ዓመት ከ3 ወር ሙቶ እሷ ደግሞ በ49 ዓመተ ምህረት በዚሁ አርፋ እዚሁ ሐዋርያት ገንዘው ሥጋዋን ወደ ጌቴሴማኒ የወሰዱት ከዚህ ነው። እመቤታችን የተገነዘችው በዚህ ነው። እመቤታችንም አብራ በዚህ መንፈስ ቅዱስ ሲወርድ ነበረች። 72ቱም አርድእት ነበሩ። 36ቱ ቅዱሳት እናቶቻችን ነበሩ። እነዚያ ሁሉ በተሰጣቸው ጸጋ ቤተ ክርስቲያንን እግዚአብሔርን አገልግለው አልፈዋል። ስለዚህ እድለኞች ነን እዚህ ቦታ መገኘታችንና ይህን እድል የሰጠን እግዚአብሔር አምላካችን የተመሰገነ ይሁን። ቤተ ክርስቲያናችንን በመንፈስ ቅዱስ ስለተመሰረተች ምንም እንኳ በዓለም ዙሪያ መከራው ቢጸናባት ነፋሱ ማዕበሉ ቢገፋት አትወድቅም። በመንፈስ ቅዱስ ነውና የተመሰረተችው። ልትወዛወዝ ትችላለች፣ ግን ልትወድቅ አትችልም። መንፈስ ቅዱስ ነውና ያጸናት። ስለዚህ እኛም ሁላችን ዛሬ እዚህ እድሉ ስለገጠመን እግዚአብሔር የተመሰገነ ይሁን። ከዚህ በላይ ወደ ረቀቀ ምስጢር መግባትም አልፈልግም። ሰዓቱም ሙቀቱም አስቸጋሪ ነው። ይህንን ጊዜ የሰጠንና የፈቀደ አምላካችን እግዚአብሔር የተመሰገነ ይሁን። እንኳን አደረሰን። እግዚአብሔር ሁላችን ይሁን።